اقرأ أخيا ورتل القرآن، اصدح بصوتك أسمع الأكوان. اقرأ كلام الله داوي نفوسنا.
السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص። Okay፣ من ሱረቱል በቀራ አንቀጽ 58 ላይ ደርሰናል። بإذن الله እንደተለመደው ያላ ተነሽና እስክሪብቶና ደብተርሽን አዘጋጅ። እስከ ዛሬ ያልተናገርናቸው ምናልባት አዳዲስ ህጎች ካሉ እንድትጽፊያቸው ማለት ነው። አዲስ መድ ሊኖር ይችላል ያልጻፍሽው፣ ወይም የኑነ ሳኪና የተንዊን ህግ ሊኖር ይችላል። እዚህ ጋር እስክሪብቶና ደብተራችሁን አዘጋጅታችሁ ተከታተሉ። من بعد أعوذ بالله من الشيطان الرجيم وإذ قلنا እዚህ ላይ وإذ قلنا እዚህ ላይ ብለን የተወሰነ ረኻዋ መስጠት አለብን። وإذ قلنا መሆን የለበት፣ وإذ ብሎ መቀልቀል የለበትም። ለምን ይቺ ዛል የቀልቀላ ፊደል አይደለችም። የቀልቀላ ፊደል already አውቃችኋል። አምስት ናቸው። ቁጥቡ ጀድ፣ ቋ፣ ጣ፣ ባ፣ ጂም፣ ዳል ስኩን ሆኖ ሲመጡ وسط الكلمة آخر الكلمة በቃላት መካከል በቃላት መጨረሻ ላይ ስኩን ሆነው ሲመጡ። طيب وإذ قلنا ቋፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። قلنا قلنا እንዳትሉ حتى ትንተናውን እየቀራችሁ ራሱ ይህን እያላችሁ ነው። قلنا وإذ قلنا وإذ قلنا ادخلوا የዚህ አይነት ቂርአት ላ እያንዳንዱ ፊደል እንትን አትበሉ፣ አትተንት ምንድነው ቀልቀላ አታምጡ። እንዴት ነው ከቀልቀላ كيف نتخلص يعني من القلقلة? قلنا እንዳይሆን قل قل የምትለዋ ረኻ የተወሰነ ረኻዋ يعني اللام صفتها الرخاوة فيها صفة الشدة وصفة الرخاوة يعني هي من صفة البينية። قلنا ادخلوا ና ነበር እዚህ ላይ لكن ألف الوصل ስለመጣባት መዷ ውድቅ ልኮን ነው። وإذ قلنا ادخلوا طيب ዳል በቃላት መካከል ላይ ስኩን ስለሆነች ቀልቀለተ ሱግራ የተወሰነ እናነጥራታለን። ኳ ከሚወፈሩ ፊደል ነው እናወፍረዋለን። ሉ መደ ጠቢ ሁለት ሐረካ ያክል እንስበዋለን። ሀ መደ ጠቢ ሁለት ሐረካ ያክል እንስበዋለን። መፍጠን አለብኝ لأنه خلاص እናንተ እኮ አውቃችኋል። አዲስ ህግ ካለ ብቻ ነው። هذه القرية እዚህ ላይ ላም القመርያ ነው። ቃፍ የቀመርያ ፊደል ነው። طبعا ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ማወፈር ምንድነው? ተፍኺም ብለናል። قرية فكلوا فكلوا ሉ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። منها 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 እንዳትሉ منها حتى ኑን فيها صفة البينية የረኻዋ ፊደላቶች እነማን ናቸው? የበይንያ ሲፋ ያለባቸው ፊደላቶች እነማን ናቸው? የሽዳ የቀልቀላ እያልን صفة الحروف ተራ እንማራለን። የዛኔ ጥያቄ ብቻ ነው የምትጠየቁት። ዛሬ አንዳንዷን እየተነተን ስለመጣን انتبهوا። طيب منها ሀ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። حيث شئتم حيث ሱ ليس حيث لا حيث شئتم شئتم እንዳትሉ شئتم فيها حروف يعني صفة الشدة ጥብቅ ያለ ናት ይቺ ምንም አይነት ረኻዋ የላትም። شئتم ሽእ ካልንማ ቀልቀላ ልኮንብን ነው። شئتم رغدا ከሚም ሳኪና ቀጥሎ ራ ስለመጣ ራ በሚም ሳኪና ህግ ኢዝሃር ነው። ራ ፈትሐ ስለሆነ እናወፍረዋለን። ጎይን ከሚወፈሩ ፊደል ነው እናወፍረዋለን። حروف الاستعلاء already حروف الاستعلاء ን አውቀናቸዋል ሰባቶችን። خص ضغط ቀድ ብለው በቃል ሲያሰፍሯቸው እንደዚህ ነው እንደዚህ ነው። Sorry خص ማለት ኻ ሳድ خص ضغط ዷ ገይን ጣ ቀድ ስንል ቃፍ ዛ ያለ ጻፉ እየጻፋችሁ። رغدا وادخلوا ስንል ከተንዊን ቀጥሎ ዋው ስለመጣ ዋው በተንዊን ህግ ኢድጋም ቢጉና ፊደል ስለሆነ ተንዊኑን ከጉና ጋር እናዳምረዋለን። ከጉና ጋር رغدا وادخلوا ጉና ማለት እንዲህ በዜማ በማስዋብ وادخلوا ዳል በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ኳ ከሚወፈሩ ፊደል ነው እናወፍረዋለን። وادخلوا الباب الباب እዚህ ላይ ከላም አልቀጥሎ ባ የቀመርያ ፊደል ነው። ላም ላሉ ግልጽ ነው። ባ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። وادخلوا الباب سجدا እዚህ ላይ وادخلوا እዚህ ላይ ትንፋሻችን ቁርጥ ቢል رغدا وادخلوا ነው የምናቆመው። ይቺ ዋው ባትመጣ ባትኖር ኖሮማ وادخل ነበር የሚሆነው። شفت كيف واو الجمع هذه ማለት ነው። وادخلوا يعني የሰዎችን ብዛት ነው እንትን የምትለው واو الجمع ይሏታል። የሰውን ብዛት وادخلوا ብዙ ሰዎች ናቸው ግቡ እየተባሉ ያሉት ከትርጉሙ አንጻር። طيب وادخلوا الباب አንልም። እንዲህ ብሎ የተሰማ ስለገጠመኝ ነው። طيب وادخلوا الباب እች መዷ ውድቅ ትሆናለች አሊፈል ወስል ስለመጣች ወይም ላመል አል ስለመጣችባት። Okay ባ ብለን መድ ጠቢዒ ሁለት ሐረካ እንስበዋለን። ዛሬ ወሬ ያበዛሁባችሁ ልክ አንድ አዲስ ተማሪ። ባበ سجدا وقولوا ከተኑን ቀጥሎ ዋው ስለመጣ ዋው በተኑን ህግ የኢድጋም ቢጉና ፊደል ስለሆነ ተኑኑን ከጉና ጋር እናዳምረዋለን። ቁ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ቃፍ ከሚወፈር ፊደል ነው እናወፍረዋለን። ሉ ስንል ከዶም ቀጥሎ መድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። وقولوا حطة ሒ ሒ ሒ ሒ وسط الحلق ሂጦቱን አይባልም። حطة ጣ ከሚወፍሩ ፊደል ነው እናወፍረዋለን። حطة نغفر لكم ከተኑን ቀጥሎ ኑን ስለመጣ ኑን በተኑን ህግ በተኑንና በኑን ሳኪና ህግ ምንድን ነው? የኢድጋም ቢጉና ፊደል ነው። የኢድጋም ፊደላቶች ስንት ናቸው? ስድስት ናቸው። የርመሉን ከእነሱ መካከል በጉና ያሉት የንሙ፣ ያኑን፣ ሚምና ዋው እነዚህ የኢድጋም ቢጉና ፊደላቶች ናቸው። ላምና ራ ኢድጋም ቢገይሪ ጉና ብለን የለ እየጻፋችሁ ይችን ጻፉ። حطة نغفر لكم ምንድን ነው የሚያደምቅ? ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ዜማ ማለት ነው። ዜማ حطة እዚህ ላይ نغفر لكم ብለን እዚህ ላይ ቶሎ ላጥ አንልም። ነግ የሚለው የተወሰነ ረካባ እንሰጠዋለን። نغفر لكم ራ ስኩን ሆኖ ከበስተፊቱ ከስራ ስለሆነ ራውን እናቀጥነዋለን። ማቅጠን ምንድን ነው ብለናል? ተርቂቅ። نغفر لكم خطاياكم ከሚም ሳኪና ቀጥሎ ኻ طبعا ኢዝሃር ነው። ኻ ከሚወፈሩ ፊደል ነው እናወፍረዋለን። ጣ ከሚወፈሩ ፊደል ነው እናወፍረዋለን። ጣ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ያ ብለን ከፈትሐ ቀጥሎ አሊፍ መድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ይሄ ነው ህጋችን። ያው ስለምታውቁት ብዬ ለሰዓቱ ነው። خطاياكم እዚህ ላይ የጅም ምልክት አለች። መቀጠልም ማቆምም እኩል ነው፣ ምንም አይባለጥም። Okay የምንቀጥል ከሆነ ከሚም ሳኪና ቀጥሎ ዋው ኢዝሃር ነው። وسنزيد ዚ ብለን ከከስር ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። وسنزيد المحسنين እዚህ ላይ ላመል ቀመርያ ነው። ሚም የቀመርያ ፊደል ስለሆነ ሙሕሲኒን ሙሕሲኒን እንዳትሉ ሙሕ ሙሕ የምትለዋ የተወሰነ شوية ረኻው ልበላት አውጡ። ሙሕሲኒን በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን 2 4 6 ሐረካ ያክል እንስበዋለን። መደል ዓሪድ ምን ማለት ነው? ይሄን ከመጀመሪያው አሁን እየገባችሁ ስለሆነ እንትን እየጻፋችሁ ጠይብ፣ ያልገባችሁ ነገር ካለ ደግሞ ጠይቁ። ይበቃል መሰል 8 ደቂቃ ያው ወይሌ خلاص አንድ ትንሽ እንጨምር። فبدل الذين ظلموا فبدل الذي ذي ብለን ከከስር ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ብዙ ጊዜ الذي ይቺ ላሟ ምንድናት ብላችሁ ጠይቃችሁኛል። የሁለት ላም ውጤት ናት። ላም ሳኪና ወላም المفتوحة طيب፣ ወይም ከላም አልአል ቀጥሎ ራሷ ላም ስለመጣችባት ላም በላም አልአል ህግ የሸምስያ ፊደል ስለሆነች ወይም ኢድጋም አልሙተማሲለይን ተመሳሳይ ኢድጋም ስላለ ነው። ይሄ ግልጽ ነው። ዚ ብለን ከከስር ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ظለሙ ظ ከሚወፈሩ ፊደል ነው እናወፍረዋለን። ሙ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። قولا ظلموا قولا غير الذي ቃፍ ከሚወፈሩ ፊደል ነው እናወፍረዋለን። ከተንዊን ቀጥሎ ገይን ስለመጣ ተንዊን ገይን በተንዊን ህግ በኑን ሳኪና እና በተንዊን ህግ ኢዝሃር ነው። ኑን ሳኪና እና ተንዊን by the way ተመሳሳይ ህግ አላቸው። ሚም ሳኪና ነው የራሱ የሆነ ህግ ያለው። ገይን ከሚወፈሩ ፊደል ነው እናወፍረዋለን። غير الذي ራ ፈትሐ ስለሆነ እናወፍረዋለን። غير الذي ذي ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። قيل لهم ቂ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ቃፍ ከሚወፈሩ ፊደል ነው እናወፍረዋለን። حروف الاستعلاء قيل لهم فأنزلنا ከሚም ሳኪና ቀጥሎ ፋ ስለመጣ ፋ በሚም ሳኪና ህግ ኢዝሃር ፊደል ስለሆነ ኢዝሃር ሸፈዊ ምናምን ይሄን ቀስ ብለን ቀስ ብለን ተው። أهم شيء ኢዝሃር መሆኑን ተረዱ።
ግልጽ እናደርገዋለን። فأنزلنا ከኑን ሳኪና ቀጥሎ ዛይ በኑን ሳኪና ህግ የኢኽፋ ፊደል ስለሆነ ኑን ሳኪናውን እንደብቀዋለን በዜማ በማስዋብ። ፈአን አትሉም። እዚህ ላይ ኮሽኮሻችሁ እዚህ በአፍንጫ በሰር ናችሁ ማለት ነው። ቢይዘው ይበላሻል። فأنزلنا على الذين ظلموا Okay ና ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። على الذين ዚ ከከስር ቀጥሎ ያ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ظلموا ዞለሟት አይባልም። ዞለሙ የለም። ظለሙ ظለሙ ዛ ከሚወፈሩ ፊደል ነው እናወፍረዋለን። ሙ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። رجزا من السماء ራ ከስራ ስለሆነ እናቀጥነዋለን። ጅም በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱራ የተወሰነ እናነጥረዋለን። رجزا من السماء ከተኑን ቀጥሎ ሚም ስለመጣ ሚም በተኑን ህግ ምንድን ነው ብለናል? ኢድጋም ቢጉና ስለሆነ ተኑኑን ከጉና ጋር በዜማ በማስዋብ እናዳምረዋለን። ኢድጋም ማለት መጨፍለቅ ወይም ማዳመር የሆነ ነገር። ሚም ሸዳ ስለሆነ ጉና የተወሰነ በአፍንጫችን እንቆይበታለን። من السماء ስንል السماء ከላመል አል ቀጥሎ ሲን ስለመጣ ሲን የሸምስያ ፊደል ስለሆነ ላመል አሉ እናዳምረዋለን። Silent ይሆናል፣ አይነበብም። በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ዋጅብ المتصل አራት አምስት ሐረካ ያክል እንስባለን። ብዙ ጊዜ አሁን እየተምታታባቸው ያለው መደል ዋጅብና መደል ጃኢዝ المنفصل ናቸው። እነሱን ኢንሻአላህ በሂደት ሁለት ቃል እንዴት ነው የሚሆነው እሱ ትርጉሙ በተለይ ስናውቀው እየገባን ሲመጣ የዛኔ በጣም ፈንተው ብሎ እንኳን እያየነው ሳናየው በሂፍዛችን መለየት እንችላለን بإذن الله። بما كانوا ማ ብለን መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ካ ብለን ሁለት ሐረካ ያክል እንስበዋለን። ኑ ብለን ሁለት ሐረካ ያክል እንስበዋለን። የመዶቹስ ምንድነው? መደል አስሊ አው መደል ጠቢዒ። የፍ የፍ ብለን ረኸዋ የተወሰነ እንሰጠዋለን። የፍሱቁን የፍሱቁን ቋፍ ከሚወፈሩ ፊደል እናወፍረዋለን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን 2 4 6 ሐረካ ያክል እንስበዋለን። Okay፣ እስከዚህ ይበቃል፣ እስከዚህ ይበቃል እንዳይበዛባችሁ። አሁን ይሄ የተነተነውን ማወቁ ብቻ ሳይሆን ስናጠና እንዴት ነው ቀስ ብለን ለምሳሌ وإذ قلنا ادخلوا هذه القرية فكلوا منها حيث شئتم رغدا وادخلوا الباب سجدا وقولوا እንዲህ ስላሁን ከአኒ መዶችን አዲስ ሁኜ ማለት ነው። አዲስ ሁኜ መዶችን ፍጥጥ ብዬ እያየሁኝ ሱጀደው እያስታወስኩኝ ያኔ እዚህ ላይ ጉና ምናምን ያልኩትን የተነተንኩትን እያስታወስኩኝ እየገጣጠምን ማለት ነው። እያስታወሳችሁ እየገጣጠማችሁ ቢያንስ እስከ 30 ጊዜ በትንሹ ማለት ነው አጥኑት። ከዛ በኋላ ምላሳችሁ ይለምዳል። በሂፍዝ ራሱ ለመሐፈዝ አላማ ያለው ሰው ከዚሁ እንደዚህ በጣም ካከረረ በጣም ገር ነው የሚሆንለት ሂፍዙ። ጠይብ፣ ከዛ ከተለማመድን በኋላ እንዴት አድርገን እንቅራ? وإذ قلنا ادخلوا هذه القرية فكلوا منها حيث شئتم رغدا وادخلوا الباب سجدا وقولوا حطة نغفر لكم خطاياكم وسنزيد المحسنين. فبدل الذين ظلموا قولا غير الذي قيل لهم فأنزلنا على الذين ظلموا رجزا من السماء بما كانوا يفسقون بما كانوا يفسقون። በዚህ መልኩ ተለማመዱ። በቀጣይ እስከምንገናኝ ሰላም ሁኑ። ሰላም አለይኩም ወረሕመቱላህ ወበረካቱሁ።